ሰላም ዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም ያዋችሁ ጋብዣችኋለሁኝ። እንዲፈታ የምትፈልጉት ህልም ካለ comment section ስር አስቀምጡልኝ። ያው በተራ ስለሆነ ትንሽ ሊዘገይ ይችላል። ግን መጀመሪያ ሶስት ቪዲዮ check ካረጋችሁ በኋላ ካልተፈታ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁን እንዳትረሱ። ቪዲዮዎቹ ሲረዝምባችሁ ያው በማፍጠኛ እዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። አርሴማ ሰላም መቅዲ ሰላም። በህልም የተፋታው ነው የልጄ አባት ቀለበት ጣቱ ላይ ቀለበት አድርጎ አየሁ። ማታ ጸሎት አርጌ ተኝቼ ነበረ። የተለያየንበት ምክንያት በግልጽ በማላውቀው መንገድ ነበረ። እሺ ያው ቀለበት ልጅ ነው፣ ልጅን ነው የሚያመላክትሽ። መሲ ሰላም መቅዲ ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። ህልሜን ፍችልኝ። ከሳምንት በፊት እህቴ በህልሟ ጓደኛሽ ባለበት ሀገር አግብቶልሻል sorry ትለኛለች። እኔም መሬት ላይ ተደፍቼ አለቅሳለሁ እና ፍችልኝ። እሺ ለቅሶ ደስታ ነው። የምትደሰችበት ነገር እንዳለ ነው የሚያመላክትሽ። በህልም ጋብቻ ትንሽ ጥሩ አይደለም ለሱ ማለት ነው። ለአንቺ ግን ለቅሶ ደስታ ነው፣ በጣም ቆንጆ ነው። ሃይማኖት ሰላም መቅዲ ሰላም። ሶስት ሽማግሌዎች ሲላኩልኝ አየሁኝ። እናቴ ቤት ታስገባቸዋለች እና ስትጠይቃቸው ለእኔ እንደመጡ ይነግሯታል። መታ ስትጠይቀኝ እኔ ምንም አላውቅም እላታለሁ። ገብተው ተቀመጡ። አባቴን እየጠበቁት ይመስለኛል። በእናትሽ ንገሪኝ። ስላሴዎች ናቸው። ቤታችሁን በበረከት የጎበኙላችሁ። በጣም ቆንጆ ነው። ስላሴዎችን ነው የሚያመላክትሽ። ሀና የሚጣፍጥ ጭቆ ከህፃን ልጅ እየሰረኩኝ ስበላ በጣም ይጣፍጣል፣ ግን ብዙ በላውባት ህፃኗን አላቃትም። ህፃን ልጅ አንደኛ ማየት መንፈስ ቅዱስ ሲሳይ ነው የሚያመላክትሽ። በጣም ቆንጆ ነው። መብላትሽ ደግሞ ታገኙ ሲሳይ በረከት እንዳለ የሚያመላክትሽ ነው። በጣም ቆንጆ ነው። ቤዛዊት መቅዲ እንዴት ነሽ? እግዚአብሔር ይመስገን። እናቴ ጋር ቤተሰብ ሁሉ ሸኝተን ስንሄድ ነጭ ልብስ አየው እና መቅዲ ምንድን ነው ነጭ ለብሳ አየው። እሺ ነጭ ልብስ ቆንጆ ነው። ጸጋን ያመላክታል፣ ሲሳይን ያመላክታል፣ እንደገና የልብ ንጽህና ያመላክታል እና ቆንጆ ነው ነጭ ልብስ። ሀና የጓደኛዬን ልብስ እያጠፍኩ ማዳበሪያ ውስጥ ስከት አየሁ። ሌላ ልጄ የሃይላንድ ውሃ ሲገዛ አየሁ። ውሃ እህል ውሃ ነው፣ ቆንጆ ነው። ውሃ እህል ውሃን ያመላክታል። ልብስ ማጣጠፍሽ ያው ልብስ ጸጋ ስለሆነ ነገሮችን ማስተካከልሽ ነው። በጣም ቆንጆ ነው። ቃል ኪዳን ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ለቤትሽ አዲስ ነኝ። ዌልካም ብያለሁኝ እንዳታልፊኝ የኔ እናት። በተደጋጋሚ ዳንቴል የሚሰራበት ጥቅሉ ክር በሎሚ color ስገዛ የሁሌ ነው እማየው። መቅዲ ፍችልኝ እባክሽ። እሺ ያው ዳንቴል መስሪያውን ክር ነው አይደል? ነገሮችን በራስሽ መልኩ መስራት የምፈልግ አይነት ሰው እንደሆንሽ የሚያመላክትሽ ቆንጆ ነው። ኤደን ህልሜ ስለምትፈችልኝ አመሰግናለሁ። እሺ እናት መቅዲ ያየሁት ጎረቤቴ ናትና ነጭ ለብሳ በእጇ ረከቦት ሲኒ አለበት ይዛ አረቄ ቤት ስትገባ አየዋት። እባክሽ ፍችልኝ። እሺ ነጭ ልብስ ቆንጆ ነው። ጸጋን፣ የልብ ንጽህናን፣ ሁለተኛ ደግሞ ሶስተኛ ሲሳይን ያመላክታል። ረከቦት ሲኒ ምናምን ልጅ ነው የሚያመላክተው። ግን አረቄ ቤት መግባት ትንሽ እንትን አይደለም፣ ያው ነገር ስለሆነ ማለት ነው።
መጸለይ ያስፈልጋል። ያንን ነው። ኦል ፍችልኝ የኔ ውድ ያጎቴ ሚስት ናት። እሷ ከፊት እኔ ከኋላ ነበርኩ። ነይ ጫማ አጥልቄ ነጭ ነው ነጭ ነይ ነው ያልሽው፣ ነጭ ይመስለኛል። እሺ ነጭ ጫማ አጥልቂ ስትለኝ አጠልቃለሁ አልኳት። እኔ ያጠለቅኩት ጥቁር ነው፣ የእሷ ደግሞ ዳለቻ ነው። ምንድን ነው ውዴ? እሺ ያው መንገድ የህይወት ጉዞ ነው የሚያመላክተው። ጫማ ስራንም ባልንም ያመላክታል። እዚህ ህልም ላይ ያው ጫማ አጥልቂ ስትለኝ ነጭ ጫማ ስትለኝ እኔ ጥቁር ነው ያጠለቅኩት ነው ያልሽው። ነጭ ጫማ ብዙ ልፋት የሌለው ጥሩ ገቢ የሚያስገኝ ስራን ነው የሚያመላክተው። ጥቁር ጫማ ደግሞ ልፋት ያለው ግን ያው ጥሩ ገቢ የሚያስገኝ ስራ የሚያመላክተው እና ቆንጆ ነው። ጫማ ሆኖሽ ምንም አይነት እንከን ሳይኖርበት ከሆነ ጥሩ ነገር ነው የሚያመላክተው። ያው በስራ ሁኔታ ማለት ነው። መልካም ነገርን ነው የሚያመላክተው። ልፋት ቢኖረውም ግን ጥሩ ገቢ የሚያስገኝ ስራ ነው የሚያመላክተው ጥቁር ጫማ ያው ምንም አይነት እንከን ከሌለው ማለት ነው። ጫማ ያንን ነው ስራን ወይም ባልን ነው የሚያመላክተው። User ZT መቅዲ ጸጋውን ያብዛልሽ አሜን። የምትፈችልኝ ሁሉ እውን እየሆነ ነው እና መቅዲ እንዴት ነሽልኝ? እግዚአብሔር ይመስገን። በህልሜ ዛሬ ነው ያየሁት። ከተለየኝ ፍቅረኛ ጋር መንገድ የምንሄድ ይመስለኛል። አቅፎኛል እና ጨለማ ይመስለኛል። ከዛ ባጃጅ ውስጥ ቁጭ ብለን እናወራለን። ሌላ ሰው ያለ ይመስለኛል። እኔ እግሬን እግሩ ውስጥ አጠላልፌ ነው ቁጭ ያልኩት። እሺ መንገድ ያው የህይወት ጉዞን የህይወት መንገድን ነው የሚያመላክተው እና ግን ጨለማ ጥሩ ያልሆነ ጊዜያትን ስለሆነ የሚያመላክተው ጸሎት ያስፈልጋል በደንብ ማለት ነው። ክፉንንም ደጉንም ብሎ መጸለይ ያስፈልጋል። ባጃጅ ውስጥ ያው ሶስት ጎማ ህይወታችሁን balance አድርጋችሁ መምራት እንደሚኖርባችሁ የሚያስጠነቅቃችሁ ህልም ነው እና ያው ግን አብራችሁ ነው ተቀምጣችሁ ያየሽው እግራችሁን ተጠላልፎ ነው። ስለዚህ ሁለታችሁም አንድ ላይ ሆናችሁ ያው ህይወትን balance አድርጋችሁ መምራት እንደሚኖርባችሁ የሚያመላክት ነው። የሆነ ትንሽ ፈተና ሊገጥም ይችላል፣ ግን ያንን አብሮ ማለፍ መቻል ስለሆነ ያው መጸለይ ያስፈልጋል። ያንን ነው። ሌላ ደግሞ እኛ ቤት አልጋዬ ላይ ሌላ ፍራሽ ተጠቅልሎ የተቀመጠ ይመስለኛል እና ብዙ እርግቦች እና ዶሮዎች አሉ። እርግቦቹ ትልቅ ናቸው፣ ዶሮ ያክላሉ፣ እንቁላል የጣሉ ይመስለኛል። ስለምፈችልኝ አመሰግናለሁ። እሺ አንደኛ አልጋ ጸጋን ትዳርን ነው የሚያመላክትሽ እና በጣም ቆንጆ ነው። ጸጋን ትዳርን ሌላ ፍራሽም ተቀምጦበት ነው፣ ጸጋ ነው እና በጣም ቆንጆ ነው። እርግብ መንፈስ ቅዱስን እመቤቴን ታመላክታለች እና ቆንጆ ነው እርግብ። እንቁላል ደግሞ ስትጥል ማየትሽ እንቁላል ማየት ገቢን ነው የሚያመላክተው። ገቢ በጣም ቆንጆ ነው። User game ተፈቷል። ሃይማኖት ሰላም እህቴ እንደምን አለሽ? በህልም አዲስ ረጅም ሮዝ ቀሚስ መልበስ ምንድን ነው? እግዚአብሔር ይመስገን። ቀሚስ ረጅም ቀሚስ ጸጋን ነው የሚያመላክትሽ። በጣም ቆንጆ ነው። ሰርጉት ነው። Okay ሰላም መቅዲ፣ በህልም አባቴ ጋር ቤተክርስቲያን ነው መሰለኝ ቁጭ ብለን፣ አባቴ ግን በህይወት የለም። የሆነ የማናውቀው ሰው ብዙ ብር ይዞ መጣ እና ለቤተ ክርስቲያን የሚገባ ነው ብሎ ፊት ለፊት አስቀመጠው። ከዛ አንድ ዲያቆን መጣ፣ አንስቶ ብሩ መቁጠር ጀመረ። ከዛ ግን በግማሹ ለራሱ ወስዶ የቀረውን ለቤተ ክርስቲያን ሊያስገባ አባቴ ለምን ሁሉም አስገባ አለው። ዲያቆኑ ግን ይሄ ብቻ ነው አለ። ከዛ እኔ ለቤተ ክርስቲያን አስተዳደር ተናግሬ ብሩን ሁሉ መለሰ። ከዛ ከስራው ታገደ። ምንድን ነው ፍችልኝ። ሌላ ደግሞ ድሮ ሰፈራችን ነው እና በሌሊት የሆነ ነገር አጋጥሞኝ ከቤት ወጣሁኝ። በመንገድ ላይ ስደርስ ብዙ ወታደሮች ቆመዋል። ከፊት ለፊት ደግሞ አንድ ጥቁር ሰውዬ ወደ እኔ እየመጣ ነው። ከዛ አንዱ ወታደር ስለት ይዞ ስለነበር በሱ ወጋው። ከዛ ብዙ ደም ፈሰሰው። እባክሽ ፍችልኝ። እሺ ሙታን ሲጎበኝ ጥሩ ነው።
አንደኛ ደግሞ ከኛ የሚፈልጉት ደግሞ ነገር ያለው ዝክር ዘክሪላቸው፣ ያንን አድርጊ። ቤተክርስቲያኑ የሄድሽበትን ካስታወስሽ ሂጂ፣ ታቦቱ ጠርቶሻል ብትሄጂ መልካም ነው። ሌላ ደግሞ ያው ስለት ካለ አስገቢ፣ ያንን አድርጊ። ሌላኛው ያው ወታደር በመንገድ ላይ ስትሄጂ ማየትሽ ወታደር ጠባቂ መላእክትን ያመላክታሉ። መንገድ ያው የህይወት መንገድን ነው። የህይወት መንገድን ያመላክትሻል። ወታደር ማየት ደግሞ ጠባቂ መላእክትን ያመላክታል። ሌላ ጥቁር ሰው ደግሞ ሰይጣንን ስለሆነ የሚያመላክተው በመንገድሽ ላይ የሚፈታተንሽ ጠላት ሰይጣን እንዳለ ነው የሚያመላክትሽ። እና ያው ያንን ደግሞ መላእክት ያው እንዳልኩሽ ጠባቂ መላእክትን ነው የሚያመላክቱት። እና ያን ወታደሮች ሲገሉልሽ ነው ያየሽው ጥቁር ሰውዬ። ስለዚህ ያው ሰይጣንን ድል ማድረግ ነው። ስለዚህ በደንብ በጸሎትሽ በርቺ። ጠባቂ መላእክትን ነው በዙሪያሽ እንዳሉ የሚያመላክትሽ። መበርታት ይኖርብሻል። ያንን አድርጊ። ኤደን ሰላም፣ መቅዲ ሰላም። በህልም ፀጉሬን ሹሩባ እየተሰራው የፀጉሬ color ቀይ ነው። እናም የምሰራው ከፊት እስከ ግማሽ ያለው ብቻ ነው። የኋላው ዊግ ላድርግበት ስትለኝ አልፈልግም እላታለሁ። በህልም ፍቅረኛዬ ጋር አብረን እየሄድን የሆነ ቤት ስንደርስ አንቺ እዚህ ጠብቂኝ ብሎ እኔ ሌላ ክፍል እሱ ሌላ ክፍል ይገባል። ከዛ ፍቅረኛዬ የቀድሞ ፍቅረኛ አጠገቤ ተቀምጣ ነበረ። ከዛ አንድ ወንድ ልጅ የታሸገ ፖስታ ከፍቅረኛው ይዞ ይመጣና እዚህ አስቀምጥ ብሎ ነው ብሎ ለእሷ ሲሰጣት ሲል እኔ እቀበለዋለሁ። ስለምትፈችልኝ አመሰግናለሁ። ፀጉር መሰራት ትዳር መያዝን ያመላክታል። ግን ያው በግማሽ ነው የተሰራሽው፣ አላለቀም። ያሽ ኮርስ ደግሞ ባልሽ እንደምትፈልጊው እንደሚሆንልሽ ያው ሙሉ በሙሉ ግን አይደለም። ያው artificial wig አለመቀጠልሽ ጥሩ ነው። አርቴ አርቴ ነው፣ ምንም እንትን የለውም። ሌላኛው ከፍቅረኛ ጋር አብረን እየሄድን አብሮ መንገድ መሄድ አብሮ ህይወት ጉዞ ረጅም ህይወት ጉዞ እንዳላችሁ የሚያመላክት ነው። ግን መጣሁ ብሎ ነው። ከዛ ከፍቅረኛ ቀድሞ ፍቅረኛ አጠገቤ ተቀምጣ ነበር። ከዛ አንድ ወንድ ልጅ የታሸገ ፖስታ የታሸገ ነገር ያው የሆነ ከአንቺ የተደበቀ ነገር ካለ ያው እሱን እንደምትሰሚ የሚያመላክትሽ ነው። አልተከፈተም ግን የሆነ የምታውቂው ነገር እንደሚኖር ያንቺ የተደበቀ ነገር ያው የምታውቂው ነገር ለፖስታው ከፍቅረኛ ይዞ የመጣና አስቀምጥ ብሎ ነው ለእሷ ሲሰጣት እኔ የተቀበልኩ ነው ያልሽው። ስለዚህ ያው የምትሰሚው ነገር ይኖራል። ያንን ነው የሚያመላክትሽ። ናኒ በህልም ድሮ የምሰራበት ስራ ቦታ ተመልሼ እየሰራው ሱቁን እያጸዳው ብዙ ጫማዎች አሉ። ምን ያደርጋሉ ይሄ ሁሉ ጫማ እያልኩ ጫማዎቹን እደረድራለሁ። የወንድ ጫማ ጫማ ያው ስራንም ባልንም ነው የሚያመላክተውና ማጽዳት ለራስ ጊዜ መስጠት ለራስ ትኩረት መስጠት እንደሚያስፈልግ የሚያመላክትሽ ነው። ያው በዙሪያሽ ብዙ ሰዎች ሊኖሩ ይችላሉ አንቺን የሚፈልገው ግን የሆነ ቆም ብለሽ ማሰብ እንደሚኖርብሽ ነገሮች ማስተካከል ያስፈልጋል። ያው ያንን ነው የሚያመላክት። በዙሪያሽ ብዙ ፈላጊ ብዙ እንዳለ የሚያመላክትሽ ግን ያው ቆም ብለሽ ማሰብ ለራስሽ ጊዜ መስጠት እንደሚያስፈልግ ማጽዳቱ ያንን ነው የሚያመላክትሽ። UFK ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ከትምህርት ቤት ስመለስ ይመስለኛል መንገዱ በቀጠልያ ሴራሚክ የተሰራ ተቃይሮብኝ መንገዱ ትክክል እየሄድኩኝ እያለው የተሳሳትኩ እየመሰለኝ ስጓዝ ወደ ፈለኩበት ቤት እደርሳለሁ። ቤቱ የወንድሜ ልጅ እናት የወላጆቿ ቤት ይመስለኛል። እዛ ስደርስ ወንበር ላይ ቁጭ ብዬ እግሬን አብጧል።
የማላውቀው ወንድ መጥቶ ወይኔ እህቴ እግርሽ አብጧል ብሎ ያበጠ እግሬ ይስመኛል። ምንድነው እህቴ ገርሞኛል። እኔ ስደት ነኝ። ሌላ ደግሞ ቬሎ ለብሼ አየሁ። ሰርግ አልነበረም፣ ባል አልነበረም። ዝም ብዬ ነጭ ቬሎ ለብሼ ራስ ላይ ምንድነው የቬሎ ሻሽ አድርጌ አየሁ። እሺ፣ አንደኛ መንገድ የህይወት መንገድሽ ነው ያመላክትሽ፣ ግን የሆነ ግራ መጋባት፣ እርግጠኛ አለመሆን፣ በህይወት እርግጠኛ አለመሆን ይኖራል። ግን ያው ትክክለኛው የህይወት ጉዞ ላይ እንዳለሽ ነው የሚያመላክትሽ። እርግጠኛ ባትሆኝም ግን ትክክለኛው የምትፈልጊበት ትክክለኛው መንገድ ላይ እንደሆንሽ የሚያመላክትሽ ነው። እግር ማበጥ ሲሳይ ነው፣ ተገኝ ነገር እንዳለ ነው የሚያመላክትሽ። ወንበር ላይ መቀመጥ ወንበር ክብርን፣ ሹመትን ነው የሚያመላክተው። በጣም ቆንጆ ነው። ሲስምሽ ማየትሽ ደግሞ ፍላጎትን ወደ ማግኘቱ መቃረብን፣ የሆነ የምትፈልጊው ነገር ወደ ማግኘቱ እየተቃረብሽ እንደሆነ የሚያመላክትሽ ነው። ቬሎ መልበስም እንደዛው የምኞት መሳካት፣ ቆንጆ ነገር ከፊትሽ እንዳለ የሚያመላክትሽ ነው እና በአጠቃላይ ቆንጆ ነው። ያው ሰርግ አይደለም ቬሎ ብቻ ነው ለብሰሽ ያየሽው እና ጥሩ ነው በጣም፣ ያንን ነው የሚያመላክትሽ። ጸሎት አድርጊ፣ ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። ሌላኛውም አለ Dream Interpretation የሚል community ላይ share አድርጌዋለሁኝ። እሱ ፍቺዎች ብቻ የለቀኩበት ቻናል ነው። ያው ለምናልባት ብዬ ከፈትኩት ነው። ይሄ ሲያስቸግረኝ ያው በዛ ስለሆነ የምለቅላችሁ subscribe ያላደረጋችሁ subscribe አድርጉኝ። ያው ለጊዜውም ፍቺ ብቻ ለቅቄበታለሁ እና እሱን check እያደረጋችሁ ጠብቁ ማለት ነው። ፍቺ የምትፈልጉ ጊዜ ያንን check ማድረግ ትችላላችሁ። ቪዲዮዎች ሲረዝምባችሁ በማፍጠኛ ያዩዋቸው። መጀመሪያ ሶስት ቪዲዮ ካያችሁ በኋላ ላኩልኝ። ያው በተራ ስለሆነ ሶስት ቪዲዮ ድረስ ይፈታል ብዬ አስባለሁኝ። ካልተፈታ ግን ሶስት ቪዲዮ ላይ ስትደርሱ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ፣ ያው copy paste ማድረግ ትችላላችሁ። ለዛሬ ይሄን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።